ትውልዱ በባህር ዳር ከተማ የሆነው አቤል ጫኔ ዋኝቶ ባደገበት የጣና ሐይቅ ላይ የሚመላለሱ ዘመናዊ ጀልባዎችን ባንክሮ እየተመለከተ መኖሩ አስመስሎ ለመስራት መነሳሳት እንደፈጠረለት ይናገራል። ሁለተኛ ደረጃ ትምህርቱን እንዳጠናቀቀ ሙያ ለመልመድ በገባበት ጋራጅም የፈጠራ ተሰጥኦውን አጎልብቶ የራሱን ጀልባ ለመስራት መብቃቱን ያስታውሳል። በዚህ የተበረታተው አቤል ከደንገል በተሰራ ጀልባ ወይም ታንኳ የሚጓጓዙ ሰዎችንና የጀልባ መግዣ በማጣት ያለ ስራ የተቀመጡ ወጣቶችንም ተመለከተ። ከ20 ዓመት በፊት ሰርቶ በዱቤ በሰጣቸው ጀልባዎች ለወጣቶች እድሉን ማመቻቸቱን እንደጀመረ አቤል ያስታውሳል።
በአብዛኛው መጀመሪያ አካባቢ የማስገር ስራ ላይ ላሉት ነበረ የስራ እድሉን የፈጠርኩት። ስለዚህ አንድ ጀልባ እስከ 9 ሰው ነው ማህበሩ የሚሰጣቸው። እኔ ማምረት ከጀመርኩ በኋላ ግን ወደ 7፣ 6፣ 5 እያለ ሄደ። እነሱ ስላሰሩ ደግሞ 3 4 እየሆኑ በግል አሰሩ። ከ25% ያነሰ ክፍያ ከፍለው ነው በስራ የሚወስዱት የነበረ። ከዛ ሰርተው ነው የሚመልሱ። 2 አመት 3 አመትም ይወስዳሉ። ምንም collateral የለውም። ምናልባትም ከ100 በላይ ሰው ይህንን አገልግሎት ወስዷል።
አቤል የአሳ ማስገሪያ ጀልባ በዱቤ ሰርቶ ከሰጣቸው ወጣቶች አንዱ አቶ ገነት ዘውዴ ነው። ገነት የወቅቱን ሁኔታ መለስ ብሎ ያስታውሳል።
ማስገር የጀመርኩት 86 አካባቢ ነው። ግን ያው በዛን ሰዓት የማህበሩ የቁጥር አንድ አሳ አስጋሪዎች ማህበር አልፎ አልፎ የተወሰኑ ጀልቦች ነበርና በዛን ሰዓት እየተቀጠርን ነበር ምንሰራ። ከዛ በኋላ ያው ጀልቦች አቶ አቤል ጫኔ መስራት ሲጀምር በመጀመሪያ ለምሳሌ እኔ ከሱ ለእኩል ተቀብዬ ስራ ነበረ። ከዛ በኋላ ያው ለዱቤ ሽያጭ ተሽጦልኝ ያው አሰርቼ ስጠቀም ነበር። ከምንም ተነስቼ ነው አሁን ቢያንስ መኖሪያ ቤትም አለኝ። ቢያንስ አንድ 3 ሚሊዮን እስከ 4 ሚሊዮን የሚቆጠር ሀብት አፍርቻለሁ።
ከ100 በላይ ወጣቶች በአሳ አስጋሪነት ስራ እንዲሰማሩ እድሉን ያመቻቸው አቤል ትኩረቱን ወደ ቱሪስት ማስጎብኛ ጀልባዎች ስራ ማዞሩን ይናገራል። ዘመናዊና ለጎብኚዎች ምቹ የሆኑ ጀልባዎችን መስራቱን ገልጾ አሁንም ለወጣቱ በዱቤ ማቅረብ መቀጠሉን ያመለክታል።
አሁን በአብዛኛው ሐይቁ ላይ ያሉት ጀልባዎች እዚህ ከኔ ጋር የተመረቱ ናቸው። በምርትም ደግሞ በጣም እየተሻሻሉ ነው የሄዱት እና መጸዳጃ ያላቸው፣ የእጅ መታጠቢያ፣ መኝታ ያላቸው አልጋ፣ እነዚህን ሁሉ ማደር የሚቻልበትም ጀልባዎችም አሁን አዘጋጅተናል ማለት ነው።
በመስተንግዶ ስራ በአነስተኛ ደሞዝ ተቀጥሮ ይሰራ እንደነበር ያስታወሰው ቻላቸው ጌትነት አቤል ለእርሱና ለጓደኞቹ የቱሪስት ጀልባ በዱቤ እንደሰራላቸው ይናገራል። በጀመረው የግል ስራም አሁን የአንድ ትልቅ አስጎብኚ ድርጅት ባለቤት ለመሆን መብቃቱን ያስረዳል።
አንዱን ጀልባ በዱቤን ይሰራልን፣ አንዱን ጀልባ ከፍለን ያሰራ ነውና ከ maintenance ሞተር ከማዋስ ሞተር እስከምንገዛ ድረስ ለረጅም ጊዜ በማዋስ ጀልቦቻችን ሲበላሹ ፈጥኖ መጥቶ በመስራት ስራ እንዳናቆም በማድረግ ረገዱ ሚናው ከፍተኛ ነው። ስለዚህ በእኛ ሕይወት ውስጥ ከፍተኛውን ድርሻ የወሰደና ለእኛ እድገትም ትልቁን አስተዋጽኦ ያደረገ ሊመሰገን የሚገባው ማመሰግነው ሁልጊዜም ወጣት ነው ማለት ነው።
ከልጅነት እስከ እውቀት በጣና ሐይቅ ዙሪያ የማይጠፋው አቤል አሁን ደግሞ የጣና ሐይቅን ሕልውና በጠበቀ መልኩ የአሳና ሌሎች የውስጡን ሀብቶች በማልማትና በመንከባከብ ላይ ያተኮረ የመዝናኛና የምርምር አገልግሎት መጀመሩን ይገልጻል።
ሐይቁ ላይ ያለውን የዳርቻ ለአሳ ስነ ሕይወት ምቹ እንዲሆን እንደምታየው ጨፌዎች አሉ፣ ጭባ የሚባል አለ የውስጥ እንትን እና ደግሞ አሳዎች የማይፈልጉት መጤ አረሞች ነገሮችን እነሱን አጸዳድቼ በመከለል የተረጋጋ የመኖሪያ ስፍራ አዘጋጀው ማለት ነው። ስለዚህ ጣና በራሱ እነዚህ የኢንደሚክ አሳ ወይም ብቸኛ ብርቅዬ አሳዎች በዓለም ላይ የሌሉ አሉ እዚህ እና እሱንም ሰው ማወቅ እንዲችል ለመመራመርም ጥናት ማድረግ ለሚፈልጉ ተቋማትም ግለሰቦችም ምቹ በሆነ መልኩ የአሳ ሀብቱ መዳበር እንዲችል። ይሄ ብቻ አይደለም፣ ኩሬው ምናልባት እስከ 3500 ካሬ ይሆናል። ከዚህ ውጭም ያለውን የዳርቻውን ደግሞ የመጠበቅም ኃላፊነት ስላለብኝ ሌሎቹንም እንግዲህ እንደዚህ በመንከባከብ አንድ የቱሪስት መዳረሻም ይሆናል። ምናልባት ባህር ዳር ለሚመጣ ሰው በዓለም ላይ የሌሉ ብርቅዬ አሳዎች አሉ፣ የት አሉ ሲባል ውሃ ውስጥ ገብቶ እንዲያ አይደለም፣ ምቹ ሆኖ ግን እዚህ ማየት ይችላል።
አቤል በጀመረው የምርምርና የመዝናኛ አገልግሎት አልፎ አልፎ እየተገኘው ጊዜን አሳልፋለሁ፣ ምርምርም አካሂዳለሁ ያሉን በባህር ዳር ከተማ የአሳ ምርምር ኢንስቲትዩት ባልደረባው ዶክተር በላይ አብዲሳ ናቸው።
ብዝሃ ሕይወቱን ከመጠበቅ አንጻር በዛ አካባቢ አስጋሪዎች ያሰግራሉ፣ በዚህ በመደብደብ ማለት ነው። እና እዛ አካባቢ ያሉ የብልጫ ዝርያዎችን እንደ መሸሸጊያ ነገር፣ ያው ምንድነው፣ እንደ cage ነገር ወይም ደግሞ የአሳ ጉሮኖ ነገር ሰርቶ እዛ ውስጥ ይገባሉ። አሁን እዛ ውስጥ በመግባታቸው የመጠበቅ እንትን አለ፣ አሁን አስተዋጽኦ አለው። እንግዲህ ትልቁ ነገር የሚጀመረው በትንሹ ስለሆነ አሁን እሱ ያደረገው ነገር የሚበረታታ ነገር ነው እና በትልቁ ደግሞ የበለጠ ቢደረግበት እንደዛ ይሆናል። እንደገና አሁን እዛ አካባቢ የቀረሱ አሳዎች አሉ እና ለዚህ ለምርምር ማዕከሉም አንዳንዴ ከ wild የገቡ ስለሆነ ወይም ደግሞ ከውጭ የገቡ ስለሆኑ ከእሱ ጋር እየገዛን ወደዚህ ወላድ አሳዎችን የምንጠቀምበት እንትን አለ እና በህይወት ያሉትም ማለት ነው። ከዛ አንጻር ጥሩ እንትን አለው፣ ጥሩ ጅማሮ አለው። ለምርምሩም አስተዋጽኦ አለው። ይሄ የሚደበቅ ነገር አይደለም።
አቤል በጣና ሐይቅ ዙሪያ ስለሰራው ከ3000 ካሬ በላይ የውሃ ዳርቻ መንገድና የመዝናኛ ጎኑ የሚለው አለ።
በብስክሌት እኔ የሰራሁት አለ። እሱን በማንቀሳቀስ ሐይቁ ዳር ቁጭ ብሎ ከመዝናናት ያለፈ ገብቶ እየተንቦራጨቁም እየነኩ ውሃውንም ጊዜን ማሳለፍ እንዲቻል ጀልባዎችን መቅዘፍ ይቻላል። በእጅ ቀዘፋ እንደ ብስክሌት መንዳት የሚቻሉ ጀልባዎች አሉ። ስለዚህ እየተዝናኑም አሳዎችንም በቅርብ እያዩ እንደዚሁ ማድረግ ይቻላል። ሁለንተናዊ የውሃ ላይ ያለ መሟላት የሚገባው ነገሮች አብረው እንዲያገለግሉ እድል አለ። የአካል እንቅስቃሴ ማድረግ ይቻላል። ስፖርታዊ እንቅስቃሴ ለማድረግም ምቹ ነው፣ ሐይቁንም እያዩ። ሌላው ዘመናዊነትንና ተፈጥሮን አብሮ ያጣመረ የመዝናኛ ቦታ እንዲሆን ነው እንግዲህ እየሰራ ያለሁት።
ወደ መዝናኛው ስፍራ የሚወስድ መንገድ አለመኖሩ ግን ስራውን ለመጀመር እንቅፋት እንደሆነበት አቤል ያመለክታል።
ከዋና መንገድ ጋር የሚያገናኝ መግቢያ በር የለውም። በጊዜያዊነት የአሳ ምርምሩን ግቢ ውስጥ ተጠቅሜ ነው ማልፈው። እሱ ትልቅ ፈተና ነው እንግዲህ።
ጉዳዩ ይመለከተዋል ከተባለው ከባህር ዳር ከተማ አስተዳደር ባህል ቱሪዝምና ስፖርት ጽሕፈት ቤት መረጃ ለማግኘት ያደረግነው ጥረት ለጊዜው አልተሳካም። በባህር ዳር ከተማ በበጎ ስራቸው አዎንታዊ ተጽዕኖ ለፈጠሩ ግለሰቦች እውቅና የሚሰጠው አድዋ የባህልና የታሪክ ህብረት ባለፈው ዓመት የአቤል ጫኔ ስራዎች ታላቅ አሻራ እያሳረፉ እንደሚገኙ ጠቅሶ በማድነቅ እውቅና እንደሰጠው ያስታውሳል። በጣና ሐይቅ ዳር ከቱሪዝም ጋር ተያያዥ የውሃ ዳር መንገዶችንና መናፈሻዎችን ማዘጋጀት የጣናን ስነ ሕይወታዊ ሀብት ለማሻሻል የሐይቁ ዙሪያ ለአሳዎች የተረጋጋ መራቢያ እንዲሆን በማድረግና ወደ ሐይቁ በመለቀቅ እንዲሁም ለከተማው ወጣቶች ከፍተኛ የስራ ዕድል በመፍጠር የሚሉት በተቋሙ የእውቅና አሰጣጥ የተጠቀሱ ናቸው። ለአሜሪካ ድምጽ አስቴር ምስጋናው።